አምላክ አማስሩ ወሰዱሱ ለየካቲት በዛቲ ዕለት አይረፍ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዐሥሩ ወሰሙኑ ለየካቲት በዛቲ ዕለት አዕረፈ አብ ቅዱስ ተአማኒ አባ መላሊዮስ ሊቀ ጳጳሳት ዘአንጾኪያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 18 በዚች ቀን ታማኝ የከበረ አባት የአንጾኪያ ሊቀ ጳጳሳት አባ መላሊዮስ አረፈ። ይህም ቅዱስ አዋቂና አስተዋይ ነበረ። በታናሹ ቆስጠንጢኖስም ዘመነ መንግስት በአንጾኪያ ሀገር ሊቀ ጵጵስና ተሾመ። ከተሾመም እስከ 30 ቀን ኖረ። ከዚህም በኋላ አርዮሳውያንን አወገዛቸው። በአንጾኪያም ካለች ቤተ ክርስቲያን ሁሉንም አሳደዳቸው። ንጉሱም በሰማ ጊዜ ከመንበረ ሲመቱ ሊቀ ጳጳሳቱን አሳደደው። እርሱም ንጉሱ አርዮሳዊ ነውና። የአንጾኪያ ሀገርም ታላላቆችና ኤጲስቆጶሳት ካህናቱም ተሰበሰቡ። ስለ ሊቀ ጳጳሳቱ ይመልስላቸው ዘንድ የልመና ደብዳቤ ላኩ። ንጉሱም ልመናቸውን ተቀብሎ መለሰላቸው። ይህም አባት በተመለሰ ጊዜ አርዮሳውያንን ወደ ማውገዙ ተመለሰ። በቃላቸው የሚያምኑትንም ስህተታቸውንና ስድባቸውን ግልጽ እያደረገ ወልድ ከአብ ባሕርይ እንደተወለደ በመለኮቱም ትክክል እንደሆነ ለሁሉም የሚሰብክ የሚያስተምር ሆነ። ዳግመኛም አርዮሳውያን ተነሱ፣ የንጉሱን ልብ ወደ እሳቸው እስከመለሱት ድረስ ይህን አባት እየወነጀሉ ወደ ንጉሥ ጻፉ። ዳግመኛም ልኮ ከፊተኛው ወደሚርቅ አገር አሳደደ። ወደ አሰደደበትም አገር በደረሰ ጊዜ መልእክቶቹን ጽፎ በመላክ ከወገኖቹ ጋር እንዳለ ሆነ። ከእርሳቸውም ስውር የሆነውን የመጽሐፍን ቃል ይተረጉምላቸው ነበር። በአንጾኪያ ላሉ መንጋዎቹም ይደርስላቸዋል። አዋቂዎች የሆኑ የኤጲስቆጶሳትንና ቀሳውስትን ልዩ በሆነች ሶስትነት 318ቱ አባቶቻችንን ያስተማሯት የቀናች ሃይማኖትን እንዲያስተምሩ ያዛቸዋል። እንዲህም እያደረገ እስካረፈባት ቀን ድረስ በተሰደደበት ብዙ ዘመናት ኖረ። ዮሐንስ አፈወርቅም አመስግኖታል። የምስጋና ድርሰቶችንም ደረሰለት። ስለ ቀናች ሃይማኖትም ብዙ መከራ ስለደረሰበት ክብሩና ግርማው ከከበሩ ሐዋርያት ክብር እንደሚያይጎድል ተናገረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመላሌዎስ ዘእሙን ነገሩ አርዮሳውያን ሕዝብ ላውፅእዎ ማሂደሩ አፈወርቅ ዮሐንስ በከመ ወደሶ በዕለተ ተዝካሩ እንበይነ ስደቱ ወእንበይነ ብዙ አሳሩ እምሐዋርያት ይቤ ኢያሐጽስ ክብሩ። በዚችም ዕለት የጌታችን ወንድም የሐዋርያ ያዕቆብ መታሰቢያው ነው። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 19 በዚች ዕለት የተጋዳይ መነኮስ የአባ መቃርዮስ ስጋው ከአቴና ሀገር ወደ አንጾኪያ የፈለሰበት ነው። በዚችም ዕለት ዛቅረብኩ ማሕሌታ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ጊዮርጊስ ሊቀ ሰማዕታት ገባሬ ተአምር ጸሎቱ ወበረከቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን። ጸሎትና በረከቱ ለዘላለም ከሁላችን ከህዝበ ክርስቲያን ጋር ይሁንና ገባሬ መንክራት ኃያል ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። በፍጹም ልቡ ሊቀ ሰማዕታት ቅዱስ ጊዮርጊስን የሚወድ አንድ ግብፃዊ ሰው ነበር። ከፍቅሩም ብዛት የተነሳ እጅግ ያማረ ቤተ ክርስቲያን አሳነጸ። የእግዚአብሔር የሕጉን ታቦት ለማስገባት በፈለገ ጊዜ ከሃዲ ንጉሥ መጥቶ ከሚስቱ ጋር ቤተ ክርስቲያኑን መኖሪያው አደረገ። ቤተ ክርስቲያኑን ያሳነጸው ይህ ሰውዬ በችኮላ ሄዶ ለሊቀ ጳጳሱ ነገረው። ሊቀ ጳጳሱም ተነስቶ ወደ ንጉሱ ሄደና ለምን የማይገባ ስራ ትሰራለህ? ቤተ ክርስቲያኒቱ የታነጸችው በኃያሉ በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ነውና አለው። ንጉሱም ይህንን ንግግር ሰምቶ እጅግ ተቆጥቶ ያስረውና ይገርፈው ዘንድ ወደደ። ሊቀ ጳጳሱም እጅግ አዝኖ ዓይኑን ወደ ሰማይ አቅንቶ በጌታችን በኢየሱስ ክርስቶስ ስም ኃያሉ ሰማዕት ቅዱስ ጊዮርጊስን እንዲህ ሲል ማለደው። አንተ ቅዱስ ጊዮርጊስ ሆይ፣ በዚህ አላዊ ንጉሥ ላይ ኃይልህን የማትገልጥ ከሆነ ከማኅበረ ሰማዕታት ጋር በእግዚአብሔር ፊት አትቁም እያለ አማጸነ። ሊቀ ጳጳሱም ይህንን እየተናገረ ሳለ ገባሬ ተአምራት ኃያሉ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ በግልጽ እያዩት በነጭ ፈረስ ተቀምጦ በሰማይ ላይ እንደ እሳት እየተንበለበለ በድንገት ከተፍ አለ። ወደ ከሃዲው ንጉስም ወደ አለበት ወደዚያ ገብቶ በጦር ወግቶ ከዙፋኑ ገለበጠው። ከቤተ ክርስቲያኑም ወደ ሩቅ ስፍራ ወስዶ በምድር ላይ ጣለው። ያን ጊዜም ያ ክፉ ንጉስ ክፉ አሟሟትን ሞተ። ሚስቱም እንዲህ ሆና ሞተች። የሚንቀሳቀሱና የማይንቀሳቀስ ንብረቱን ሁሉ በተነው፣ ከቶ ምንም የተረፈው አልነበረም። በዚያ የነበሩ ሰዎችም ሁሉ ታላቅ ፍርሃት ወደቀባቸው፣ ፈጽመውም አደነቁ። ሊቀ ጳጳሱም ከተደረገው ተአምር የተነሳ ፈጽሞ አደነቀ። ከዚህም በኋላ ኃያሉ ሰማዕት ቅዱስ ጊዮርጊስ ሊቀ ጳጳሱን ካማጸንከኝ ግዘት ፍታኝ አለው። ፈታውም። በዚያም ጊዜ በስሙ ከታነጸው ቤተ ክርስቲያን በፍጹም ደስታ በምስጋና በዝማሬ በኃያሉ ሰማዕት ቅዱስ ጊዮርጊስ እጅ ኃይሉን የገለጸ እግዚአብሔርን እያመሰገኑ ታቦተ ሕጉን አስገቡ። የሊቀ ሰማዕታት የቅዱስ ጊዮርጊስ ጸሎትና በረከቱ በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን አባቶቻችን በረከታቸውን ያውልብን። የሰማነውን በተግባር እንድናውል የእግዚአብሔር ቸርነት ይርዳን። በዓለም ሁሉ የተበተኑትን ወገኖቻችን ሕዝበ ክርስቲያን በቸርነት ጠብቅልን፣ በሃይማኖት አበርታልን፣ በትሩፋት አጽናልን። በቸርነት ጠብቀን፣ ስራችን አቅናልን፣ አከናውንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።